ሰላም ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች፣ እንደምን አላችሁ? ይህ ረመጥ ሚዲያ ነው። በዛሬው ዕለት በጣም ደስ የሚል ዜና ይዘንላችሁ ቀርበናል። እንኳን ደስ አላችሁ ለማለት እንወዳለን። በሰሜኑ የሀገራችን ክፍል ለ2 ዓመት ያክል ሲካሄድ የነበረው ደም አፋሳሽ ጦርነት መቋጫ ያገኘ ይመስላል። በደቡብ አፍሪካ ፕሪቶሪያ በሁለቱ ተፋላሚ ኃይሎች መካከል ሲደረግ የነበረው ውይይት መቋጫ አግኝቷል። በሰላማዊ መንገድ ችግሩን ለመፍታት ስምምነት ላይ ደርሰዋል። ይህንንም አስመልክቶ በርካታ የዓለም ሀገራት የእንኳን ደስ አላችሁ መልእክታቸውን እያስተላለፉ ይገኛሉ። እኛም ለመላው ቤተሰቦቻችን እንኳን ደስ አላችሁ ለማለት እንወዳለን። ሀገራችን ኢትዮጵያም ከዚህ በኋላ የሀገር ውስጥ ያለው ችግር ከተፈታ በዓለም አቀፍ ጫና ምክንያት የሚደርስባት ግፍና በደል ያከትማል የሚል እምነት አለን። በተጨማሪ የዜጎች ስደት፣ መራብ፣ መታረዝ፣ ሞትና መፈናቀል እንዲሁም የንብረት ውድመት ማብቂያው ይሆናል። ሰላማችንን ያዝልቅልን ለማለት እንወዳለን። ስምምነቱንም አስመልክቶ የወጡ መረጃዎችን ወደ እናንተ እናደርሳለን። ግጭት ለማቆምና የህወሓት ታጣቂዎችን ትጥቅ ለማስፈታት ከስምምነት ተደረሰ። በደቡብ አፍሪካ ውስጥ በኢትዮጵያ ፌዴራል መንግስትና በህወሓት መሪዎች መካከል ሲካሄድ የነበረው ድርድር ላይ የህወሓት ኃይሎች ትጥቅ እንዲፈቱ ከስምምነት ላይ ተደረሰ። ለ10 ቀናት ያህል ሲካሄድ በቆየው ድርድር ማብቂያ ላይ በተፈረመው ባለ 12 ነጥብ ስምምነት ላይ በአገሪቱ መኖር ያለበት የጦር ኃይል አንድ መሆን እንዳለበት ከስምምነት ላይ በመደረሱ ነው የህወሓት ኃይሎች ትጥቅ እንዲፈቱ የተስማሙት። በስምምነቱ መሰረት የኢትዮጵያ ሉዓላዊነትና የግዛት አንድነት ለማረጋገጥ እና የኢፌዴሪ ህገ መንግስት ለማስከበር ሁለቱ ወገኖች የተስማሙ ሲሆን፣ ይህም ኢትዮጵያ አንድ ብሔራዊ መከላከያ ኃይል ብቻ አላት በሚለው ተስማምተናል ብለዋል። በመሬት ላይ ያለውን የጸጥታ ሁኔታ ከግምት ውስጥ በማስገባት የህወሓት ተዋጊዎችን ትጥቅ ለማስፈታት፣ ተዋጊዎችን ከሰራዊት እንዲወጡ ለማድረግና መልሶ ወደ ማህበረሰቡ ለመቀላቀል ዝርዝር ፕሮግራሞች ላይ ተስማምተናል ብለዋል የፌዴራል መንግስቱና ህወሓት። 2 ዓመት የዘለቀው ደም አፋሳሽ ጦርነት ለማብቃት በኢትዮጵያ መንግስትና በህወሓት መሪዎች መካከል በተደረሰው ስምምነት የጥይት ድምፅ በዘላቂነት እንዳይሰማ በመስማማት ጦርነቱ እንዲያበቃ የሚያስችል ዘላቂ የግጭት ማስወገድ ስምምነት ተፈራርመዋል። ፖለቲካዊ ልዩነቶችን ለመፍታት በትግራይ ክልል ህገ መንግስታዊ ስርዓት እንዲሰፍንና ከዚህ በተጨማሪም በግጭቱ የወደሙ መሰረተ ልማቶችን መልሶ ለመገንባት ሁለቱ ወገኖች መስማማታቸውን ገልጸዋል። ስምምነቱ ይፋ በተደረገበት ስነ ስርዓት ላይ የኢትዮጵያ መንግስትን በመወከል የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን፣ ከህወሓት በኩል ደግሞ የቡድኑ ከፍተኛ ባለስልጣን አቶ ጌታቸው ረዳ ፊርማቸውን አኑረዋል። በአፍሪካ ህብረት መሪነት ደቡብ አፍሪካ ውስጥ ከአንድ ሳምንት በላይ ሲካሄድ የነበረው ድርድር ሲያበቃ ነው ሁለቱ ወገኖች እየተካሄደ ያለውን ግጭት በዘላቂነት ለማቆም ከስምምነት የደረሱት። 2 ዓመት የሞላው የሰሜን ኢትዮጵያ ጦርነት ከተጀመረ በኋላ የኢትዮጵያ መንግስትና የህወሓት መሪዎች ወደ ድርድር ጠረጴዛ ለማምጣት አዳጋች ሆኖ ቆይቶ ነበር። ከፍተኛ ውድመትና ደም መፋሰስ ለማስቆም በደቡብ አፍሪካ ፕሪቶሪያ ውስጥ ሁለቱ ተፋላሚ ወገኖች ለይፋዊ ንግግር የተቀመጡት ለመጀመሪያ ጊዜ ሲሆን፣ በዚህም ሲጠበቅ ከነበረው ስምምነት ላይ መድረሳቸው ይፋ ሆኗል። ሰሜን ኢትዮጵያ የእርስ በርስ ጦርነት ለ2 ዓመታት ሲፋለሙ የቆዩት ሁለቱ ኃይሎች ግጭት ለማቆም የተስማሙ ሲሆን፣ የሰብአዊ እርዳታ ለማድረስና የሰላማዊ ዜጎች ደህንነት ማረጋገጥ በሚሉት ጉዳዮች ላይ ከስምምነት ደርሰዋል። ሁለቱ ኃይሎች ከዚህ ስምምነት መድረሳቸውን ያስታወቁት በአፍሪካ ህብረት ጥላ ስር ድርድሩን ሲያስተባብሩ ከነበሩ መካከል አንዱ የሆኑት የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ናቸው። በመግለጫው ላይ ድርድሩን ሲያስተባብሩ ከነበሩት ከቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና ከቀድሞ የደቡብ አፍሪካ ፕሬዚዳንት በተጨማሪ የፕሬዚዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ተገኝተዋል። ሁለቱ አካላት በአስቸኳይ ግጭት እንዲቆም መስማማታቸው በደም አፋሳሹ ጦርነት የሚጠፋው ሕይወት መታደጉም በላይ በግጭት ምክንያት ከሰብአዊ እርዳታ ርቀው ለረሃብ አደጋ ለተጋለጡ እርዳታ ማድረስ ያስችላል። ከማክሰኞ ጥቅምት 15 ቀን 2015 ዓ.ም ጀምሮ በፌዴራል መንግስትና በህወሓት መካከል ሲካሄድ የቆየው የሰላም ንግግር በአፍሪካ ህብረት ጥላ ስር የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሌ ማላምቦ ናኩክ ሲያስተባብሩት ነበር። አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ የልማት በይነ መንግስት ኢጋድ ደግሞ በድርድሩ ላይ የታዛቢነት ሚና ኖሯቸው ተሳታፊ ሆነው ቆይተዋል። ጥቅምት 24 2015 ዓ.ም ሁለተኛ ዓመቱን የሚደፍነው ጦርነትን ለማብቃት ዘላቂ የግጭት ማስወገድ ስምምነት በዋናነት የተፈረመ ሲሆን ዝርዝር ሁኔታው በቀጣይ የሚታወቅ ይሆናል። ከተለያዩ ምንጮች ያገኘናቸው ማስረጃዎች እንደሚያመለክቱት የኢትዮጵያ መንግስትና ህወሓት በደቡብ አፍሪካ ከተስማሙባቸው ነጥቦች ውስጥ ጥቂቶቹ የሚከተሉት ናቸው። አንደኛ፣ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን። በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ። ሁለት፣ ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራቸውን መስራት ይጀምራሉ። ሶስት፣ የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል። አራት፣ ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። አምስት፣ በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚቋቋመው ጊዜያዊ አስተዳደር ውስጥም የትግራይን ህዝብ የሚወክል አካል ይሳተፋል። ስድስት፣ የሀገር መከላከያ ሰራዊት ከአጎራባች አገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷል። ሰባት፣ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውንም ያረጋግጣል። ስምንት፣ ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ህግ የሚጠየቁ ይሆናል። ውድ የረመጥ ሚዲያ ቤተሰቦች፣ እንግዲህ በርካታ ሀገራትና የሀገር ውስጥ ባለስልጣናት ደስታቸውን እየገለጹ ይገኛሉ። ሀገር ስትፈርስ አየን እኛም ደስ አለን ያሉ ሁሉ ደግሞ አንገታቸውን እየደፉ ይገኛሉ። ዘላለም ዓለም ኢትዮጵያ አትፈርስም፣ እነሱ ግን ይፈርሳሉ፣ አንገታቸውንም ይደፋሉ፣ በተናገሩበት አንደበታቸውም ያፍራሉ። ኢትዮጵያን ለመቀራመት ከበዋት የነበሩ ሁሉ፣ በኢትዮጵያ ላይ በትራቸውን ያሳረፉ ሁሉ ዛሬ እጃቸው ሰሏል። ኢትዮጵያ በልጆቿ ታፍራ ተከብራ እዚህ ደርሳለች። አሸናፊነቷንም አረጋግጣለች። ኢትዮጵያ ለዘላለም ትኑር። ጤና ይስጥልን። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን።